ሰላም ሰላም፣ ውድና የተከበራችሁ የወይንሸት ዩቲዩብ ተከታታዮች ማለት ነው፣ በዓለም ዳርቻ ያላችሁ የሰው ዘር በሙሉ በያላችሁበት ሰላማችሁ ይብዛ። ዛሬ ከች ብያለሁ ማለት ነው። እንዴት ናችሁልኝ? ደህና ናችሁ አይደል? ሁሉ ሰላም ነው፣ መልካም ነው። ክረምት እንዴት እያደረጋችሁ ነው? እንግዲህ ክረምት ደስ ይላል አይደል? ዝናቡ እንዴት ነው? ሁሉ መልካም ነው። ያው በእኛ ጋር ትንሽ ሞቀት እንደ ነው ማለት ነው። በተረፈ አሪፍ ነው። ዛሬ የማሳያችሁ እንግዲህ ክረምት ላይ እንዴት እንደሆነ ላሳያችሁ እስኪ ወደድኩ ማለት ነው። ለእህት ወንድሞቼ ለሁላችሁም እንግዲህ እንደሚታወቀው ወይንሸት መዝራ ምናምን እንትን ትላለች ማለት ነው። እንደምታዩት ነው ማለት ነው። ዛሬ ይዤላችሁ የመጣሁት ቆንጆ ሽንኩርት ነው። አሳያችኋለሁ። ስንት ስንት እንደሆነ እንጠይቃለን ማለት ነው። እኔ ዛሬ ገዢ ነኝ ማለት ነው። ገዢ ነኝ፣ ሻጭ ነኝ። እንግዲህ ወደ ማንኛው ልሁን፣ ወደ ማንኛው ልሁን ንገሩኛ። ወደ ማንኛው ልሁን ማለት ነው። ስንት ነው አባት? ስንት ስንት ነው? ወትላችሁ ሽንኩርቱ በጣም ያምራል ማለት ነው። አያችሁት አይደለ? ሽንኩርቱ በጣም ቆንጆ ሽንኩርት ነው። እያያችሁት ነው አይደል? ይሄ ምንድን ነው ስሙ? ሸበክ ነው። ሸበክ ማለት ነው። ወረጋይና ምናምን ሲሰራ እንደዚህ የሚጨመርበት ሸበክ ነው ማለት ነው። የስጋ መጥበሻ ኢትዮጵያ ላይ የስጋ መጥበሻ ነው አይደል? አዎ። ይሄ ደግሞ እንግዲህ አበሻ ጎመን ነው። አበሻ ጎመን ትበላላችሁ? አበሻ ጎመን ማለት ነው። እንግዲህ በአረቦች ምንድን ነው የሚባለው? በኢትዮጵያ አበሻ ጎመን ሲሆን በዚህ ደግሞ የሆነ እንትን ስም አለው አለው ማለት ነው። አለው አለው እያለን እንሄዳለን ማለት ነው። ይሄ ደግሞ ሁስብራ ትፈልጋላችሁ? ሁስብራ በጣም ቆንጆ ነው። ሁስብራ ነው ማለት ነው። ዛሬ ቆንጆ ቆንጆ fresh የሆነ ነው ይዤላችሁ የመጣሁት fresh ነው። ገዛ ገዛ አድርጉ እናንተ ማለት ነው። እኔም ቶሎ ሻጥ ሻጥ አድርጌ ልሄድ ልመለስ ማለት ነው። አይሻልም እንዴ? ግዙኛ ግዙኝ። ይሄ ደግሞ ናዕና ነው ማለት ነው። ናዕና ቆንጆ ሻሂ ናዕና በጣም ተወዳጅ ነው ማለት ነው። ለሻሂ ቀይ ሻሂ በጣም ተወዳጅ ነው። ቆንጆ ነው፣ ይጣፍጣል። ኢትዮጵያ እንግዲህ ምንድን እንደሆነ ስሙ እናንተ አምጡት ማለት ነው። ይኸውትላችሁ ይሄ ደግሞ በግዶኔስ ይባላል። ይሄ በግዶኔስ ነው፣ ቆንጆ ነው ማለት ነው። ዛሬ ይዤላችሁ መጥቻለሁ። ትኩስ ነው የተቆረጠው። ገዛ ገዛ አድርጉ ማለት ነው። ስንት ነው አባቴ? ኪሎ ስንት ነው? በስር ነው የምትሸጠው? ሁለቱ ስር ስንት ነው? 2.50። የቱ ነው ሁለት? ናና ስንት ነው? ሁለቱ ስር ብር ከ50። Okay። ይሄ ስንት ነው? በግዶነሱ ይሄ ስንት ነው? 2 ብር። ይሄ ስንት ነው አልከው? ስሩ ብር ከ50። Okay። ኩስብራስ እንደዛው ነው። በግዶነስ ጋር 2 ብር ከ50። ሀበሻው ጎመን ስንት ነው? ዛሬ ሁሉንም ነው ጠቅዬህ የምሄደው። እየሰማኸኝ ነው አይደል? እየሰማኸኝ ነው አይደለ? ዛሬ በቃ ጠቅላላ አድርጌ እሄዳለሁ። ምክንያቱም ቆንጆ ገበያ ነው ይዘህ የመጣኸው። በዛ ላይ ደግሞ በጣም ቆንጆ ነው፣ አሪፍ ነው ማለት ነው። እንደምታውቅ ቆንጆ ነው። ጎበዝ ነህ ግን ከምር ጎበዝ ነጋዴ ነህ ማለት ነው። በርታ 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 ማለት ነው። እንገዛለን፣ እናበረታታለን ማለት ነው። ማን ነበረች እስከ ዛሬ? እንትና ነበር አይደል የምትውለው? ዛሬ ያንተ ተራ ነው፣ ያንተ ተራ ነው። የዛሬ ሳምንት አለምዬ ነበረች አይደል? እውትላችሁ ይሄሳ 3 ብር እንዴ! እንዴት ተወደደ ይሄ ሸበኩ እንዴት ተወደደ? ውድ ነው ማለት ነው። ሁሉም ሰው ስለሚገዛ ስጋ መጥበሻ እንዴት ነው? ስጋ ርካሽ ነው እንዴ? ስጋ ርካሽ ነው ወይስ ውድ ነው? ወደድ አለ ብዬ ነው። እንግዲህ ሌሎቹ ቆንጆ ላይ ናቸው። ሽንኩርቱ ስንት ነው? ሽንኩርት ጨርሰሃል። በነገራችን ላይ ስንት ነው ሽንኩርት? 3 ብር፣ 3 ብር ነው። Okay። መቼም እንደዚህ ጠይቄ ጠይቄ አድርቄ አልሄድም አይደል? ገዝቼ ነው የምሄደው፣ ገዝቼ ነው የሚሄደው ማለት ነው። ይሄን ይመስላል። ሽንኩርቱስ? ሽንኩርቱ አንዱ ስር ስንት ነው? አንዱ ስር ስንት ነው? ቆንጆ ነው በጣም። ሶስቱ 3 ብር፣ ሶስቱን 3 ብር በአንዳንድ ብር ሂሳብ ማለት ነው። ሁለቱን ስንት ታደርገዋለህ? ሁለቱ ከሆነ 2 ብር። እሺ በቃ ልግዛና ቆጠር ቆጠር አድርጌ ወደ ልመለስ ማለት ነው። እና ቆንጆ ገበያ ነው። እስኪ ልግዛ። ኪስ አለ ቆጥርልኛ።
ሁሉንም በአንድ ኪስ ነው የምታደርገው? ችግር የለውም። ሻይ ሽንኩርቱ ስለሚሸት ሽንኩርት እኮ ሽታ አለው አይደል? ናና አንድ ጨምርልኝ። አዎ ደግሞ ነገ እመጣለሁ። ትኩስ ይሻላል። ቶሎ ይበላሻል አይበላሽም? እውነትህን ነው። ግን ከተበላሸ በቃ ነገ ስመጣ ትክሳለህ ማለት ነው። ሁለቱ እሺ፣ ሁለቱንም ይዤ በቃ እኔ ሻይ ናና እወዳለሁ። ይህ በግዶኔስ ነው። ወጥ ምናምን እንደዚህ ስንሰራ እንጨምርበታለን ማለት ነው። የሁለቱላችሁ ሁለት ገዝቻለሁኝ። እንደምታዩት እናንተም ነጋዴና ግዙ ማለት ነው። በጣም ቆንጆ ነው። እስኪ ቆጥርልኛ በደንብ አድርገህ። አዎ ቆንጆ ቅዳሜ ገበያ ነው ዛሬ። ቆንጆ ደስ የሚል ነው። አየሩ ራሱ ጥሩ ነው። ጧት ስንወጣ እኮ ዝናብ ነበር። የሚገርመው ዝናብ ነበረ እና እየፈራ ነበር መንገድ እየገባ ነው ማለት ነው። ፈራ ተባ ብለን ግን ስንገባ መንገድ ጥሩ ነው ማለት ነው። ጥሩ ነው ማለት ነው። እንግዲህ ደግሞ ስንሄድ ዝናቡ እሺ፣ ስንት ጨመርክ አሁን? ሀበሻ ጎመን ሁለት አድርገው እንጂ ይሄ እኮ እናት ወድ ነው የሚገባው ሲሰራ ሲከተፍ ማለት ነው። ሻይ እናት ወድ ነው የሚገባው ማለት ነው። ሽንኩርትን የብቻ አድርግልኝ፣ ይቅርታ ይህ ብቻ አድርግልኝ ማለት ነው። ይሄ ችግር የለም። ሸበካ አንድ ልውሰድ እንግዲህ ውዶችዬ፣ ገዛ ገዛ አድርጉ ማለት ነው። እንደምታዩት እኔ እየገዛሁ ነው። ይሄንን በመሰለ መልኩ ገዝቻለሁኝ። በጣም ቆንጆ ነው። ኑ ቶሎ ግዙ ማለት ነው። ግዙ። ሸበክም እየገዛሁ ነው። ሽንኩርትም እየገዛሁ ነው። ጥርት ያሉ በጣም ቆንጆ ናቸው ማለት ነው። ወትላችሁ ይበቃኝ። ከዚህ ደግሞ አንድ ስር ይበቃኛል ማለት ነው። ሽንኩርትም አንድ ስር ይዣለሁ ውዶችዬ። ትላችሁ እንግዲህ ይህንን ገዝቻለሁ ማለት ነው። ይህን የገዛሁት ሽንኩርትና ቃሪያ ሸበክ ገዝቻለሁ ማለት ነው። እዚህ ደግሞ በግዶኔስ እነ በግዶኔስ እነ ምናምን እነዚህ ይዣለሁ ማለት ነው። እና ይህን ይመስላል ማለት ነው ውዶቼ። ሁላችሁም like እና subscribe እያደረጋችሁ የወይንሸት ቤተሰብ ሆኑ ማለት ነው። አበረታቱኝ። ቆንጆ ቆንጆ ገበያዬ ይዤላችሁ እመጣለሁ። እናንተ ብቻ ለመግዛት like ለማድረግ subscribe ለማድረግ ጎበዝ ሁኑ ማለት ነው። እና ደግሞ ቆንጆ ነገር ነው ይዤላችሁ የምመጣው፣ ግዙ ማለት ነው። እንደዚህ ኦንላይንም ደግሞ እናደርሳለን ማለት ነው። ስልክ ቁጥራችን 05 69 7 እያል ማለት ነው። እንደዛ ነው ማለት ነው። እንግዲህ ስልክ ቁጥራችንን ከ profile ስር እናስቀምጣለን። ወይንሸት ኢትዮ ማለት ነው። በዛ ስር ታገኙልናላችሁ። ቁጥራችን እዛ ስር ተቀምጧል ማለት ነው። እናንተ ብቻ መግዛት ነው የሚጠበቅባችሁ። ጨርሻለሁ። አመሰግናለሁ። አሁን እንግዲህ እሄዳለሁ ማለት ነው። እሄዳለሁ እንግዲህ አሁን ገበያ መስል በል ወንድሜ፣ አመሰግናለሁ። ቆይታችን ቆንጆ ነበር። መልካም ቀን ይሁንልህ። መልካም ገበያ። Bye።